በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወላዲቱ ልዕልነት በመንፈሱ ቸርነት የተሰኛችሁ ክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም አደራ ልጆች፣ የሰማዕታት ጻድቃን፣ የቅዱሳን ነቢያት እንዲሁም የሊቀ መላእክት ቅዱስ ሚካኤል ወዳጆች፣ በውጭ ሀገርና በሀገር ውስጥ ያላችሁ፣ በዚችው በዳቢ ቅዱስ ሚካኤል በደብሩ ያላችሁ ምእመናን እንደምን አደራችሁ? እንደምን ቆያችሁ? እንደምን አደረሳችሁ? አሜን። ያደረሰን አሜን የጠበቀን ዛሬ ያው ኒቆዲሞስ ነው። በኒቆዲሞስ ዛሬ በዕለተ ሰንበቱ ያደረሰን አምላካችን ለእግዚአብሔር ክብር ምስጋና ይግባው። ያው በውጭ ሀገርና በሀገር ውስጥ ያላችሁ ወንድሞቼና እህቶቼ፣ ይህን ቪዲዮ የምትመለከቱ፣ ይህን ቪዲዮ የምታዩት ወንድሞቼና እህቶቼ፣ ያው ይህ ቤተክርስቲያን 1972 ዓመተ ምህረት ተሰርቶ ለ5 ዓመታት የተዘጋ ሲሆን ይህ ቤተክርስቲያን ያው በመቃኛ ሞትበት መሆኑ ይታወቃል። እናንተ ደግሞ ባስጀመራችሁበት፣ እናንተም በጀመራችሁበት ይህ ቤተክርስቲያን ለ5 ዓመታት የተዘጋውን ጥቂት ልጆች በውጭ ሀገር ያሉት አሁን ካህን ደሞዝ በመክፈል፣ ወርሃዊ ቅዳሴ በማስቀደስ፣ ጽዋውን የጽዋ ብር በማስገባት ያስቀደሱ ይገኛል። ሆኖም ውስጡ ጎርፍ ውጭው ጎርፍ ስለሆነ፣ በጭቃና በውሃ እየተጠቀለለ ስለሆነ ይህን ተመልክታችሁ እናንተ አዝናችሁ አካውንት እንዳስከፍት ባደረጋችሁ መሰረት አዲስ ህንፃ ያስፈልጋል ባላችሁ መሰረት አዲስ ህንፃ ተገንብተዋል። የጀመራችሁበት ተገንብተዋል። ወንድሞችና እህቶች፣ የሚጀምረው እግዚአብሔር ነው፣ የሚፈጽመው እግዚአብሔር ነው። አሁን ያው የተጀመረው ቤተክርስቲያን ይሄ ነው። የጀመሩ አባቶቻችን እናቶቻችን በዚች ቦታ የሚገኙት እነዚህ አባቶች ዘጠኙ ምእመናን ናቸው። እንደዚህ እናቶች ናቸው። እነዚህ አባቶቻችን ወንድሞቻችን ያው ጀምራችኋል፣ ተቸግረናል። ያው መጀመሪያም በጭቃ በመቸገራችን አሁን ደግሞ የቤተክርስቲያን ያው ፀሐዩ እያቃጠለ ነው። ቤቱ ተሰርቶ ደግሞ አላለቀም። አሁን እዚህ ቦታ ላይ የሚያስፈልጉ ቀሪው ነገሮች ሸክላ ያስፈልጋሉ። ሸክላ ያስፈልጋሉ። ሸክላ 26,000 ሸክላ ነው የሚያስፈልገው። ከዚህም በኋላ ደግሞ ወደ 150 ኩንታል ሲሚንቶ ያስፈልጋል። ቆርቆሮ ለዚህ ቤተክርስቲያን የሚበቃ ቆርቆሮ ደግሞ 170 ቆርቆሮ ነው። የቤተልሔሙ ደግሞ 72 ቅጥር ነው። ከዚህ ሳንቃ መስኮት አለ። ሳንቃ 9 መስኮት 13 ነው። እነዚህ ሁሉ የቀሩት ነገሮች አሉ። ይህም አቅማችን በማነስ ይህም በመቅረቱ አሁን ቤተክርስቲያኑ ስራ ቆሟል። ወንድሞችና እህቶች ቪዲዮ እንደተመለከታችሁ እንደጀመራችሁ ፈጽሙላችሁ። እነዚህ አባቶቻችን ያው ቅዱስ ሚካኤል ስዕል ይዞ ቆሞ እየለመኑ ነው። ዛሬ ዕለተ ሰንበት ነው። ዛሬ ኒቆዲሞስ ነው። ያው ጅማሬ ባለቤት የሚጀምረው እሱ ነው፣ የሚፈጽመው እሱ ነው። የሚጀምሩት ደግሞ የእሱ ልጆች ስለሆኑ በቅዱስ ሚካኤል እንማጸናለን። በቅዱስ ሚካኤል በዕፀ መስቀሉ በቃል ኪዳኑ እንማጸናለን። ወንድሞቼና እህቶቼ የጀመራችሁ እንድትፈጽሙ፣ የጀመራችሁትን እንዲፈጽማችሁ የቤተ ክርስቲያን ደግሞ ቅዱስ ሚካኤል ከጭቃ ወጥቶ በሽልምና በቤት የሚገባበት በእናንተ ኃይል ነውና ክርስቲያን ክርስቲያን አለ፣ ደግሞ የኦርቶዶክስ ተዋሕዶ ልጆች አሉ። ግን ቢኖሩም ለዚህ ቤት ያዘጋጀው እናንተን እግዚአብሔር ነው። ለዚህ ቦታ ቤት ያቆመው እናንተን እግዚአብሔር ነው። እናንተን በዚች ቦታ ላይ ለ5 ዓመታት የተዘጋ እነዚህ አባቶቻችን እናቶች ናቸው። እነዚህ ዘጠኙ ምእመናን ናቸው። እነዚህ ቆሞ በስዕለ አድኅኖ የሚለምኑት እናንተ ተስፋ በማድረግ ነው ይሄ ሁሉ የጀመሩት። ለእነዚህ ሰዎች ደግሞ መዳኛ እንድትሆኑ፣ እነዚህ ሰዎች ደግሞ እንድትደሰቱ ያደረጉ እናንተ ራስ ስለሆናችሁ ይህ ቤተክርስቲያን እዚህ ላይ ቆሟል። ወገኖችና እህቶች አሁን በድጋሚ 170 ቅጠል ቆርቆሮ ያስፈልጋል። አሁን አልገባም። 6,000 ሸክላ ያስፈልጋል። አሁን አልገባም። 150 ኩንታል ሲሚንቶ ያስፈልጋል። እሱም አልገባም። ዘጠኝ ሳንቃ ነው። ላይ ደግሞ 13 መስኮት ነው። እነዚህ ሁሉ ይቀራሉ። ወንድሞቼና እህቶቼ ቀለም አለ፣ ሰራሚክ አለ። ሁሉም ስለቀራ ወገኖቼና ወንድሞቼ ቤተክርስቲያኑ እዚህ ስለቆረ ይህ ቤቱ እየተቃጠለ ስለሆነ አሁን የዘረጋችሁ እጃችሁ በላይ በረከት ይውረድበት። ወደዚህ አይናችሁ አይታችሁ የምትመለከቱ አይናችሁ ላይ በረከት ይውረድበት። ቅዱስ ሚካኤል ደግሞ እናንተን ጠብቆ ይህ ቤተክርስቲያን ተፈጽሞ የምንደሰትበት ያድርግ እያልን ዛሬ በቅዱስ ሚካኤል ሁሉም እየተማጸኑ ነው፣ እየለመኑ ነው፣ ተቸግረናል እያሉ ነው። ስዕለ አድኅኖ ቅዱስ ሚካኤል ስዕለ አድኅኖ እዚህ ቆሞ እየለመኑ ስለሆነ እጃችሁ እንድትዘረጉ ወደዚህ እንድትመለከቱ ቪዲዮ ተመልክታችሁ ደግሞ እርዳታችሁን እንድትጀምሩ ነው። በቅዱስ ሚካኤል ስም እንማጸናለን። የጠበቀን ያቆየን ለዚህ ቦታ ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ። ያቆየን። አሜን።